የአማራ ክልል ባህልና ቱሪዝም ቢሮ በተያዘው በጀት ዓመት ከ4 ሚሊዮን ብር በላይ ከቱሪዝም ዘርፉ ገቢ ለማግኘት ቢያቅድም በክልሉ በተቀሰቀሰው ግጭት ምክንያት በ9 ወራት 2.4 ሚሊዮን ብር ብቻ መሰብሰቡን አስታወቀ። ከሀገር ውስጥና ከውጭ ጎብኚዎች ይገኛል ተብሎ የነበረው ገቢ አፈጻጸሙ እጅግ አነስተኛ መሆኑም ገቢያቸውን በዘርፉ ባደረጉ ዜጎች ላይ ያሳደረውን ተጽዕኖ ለመቀነስ እየተሰራ መሆኑም ተገልጸዋል። ለበለጠ ጥላውን ዘገባ መሰረት መግጫ።
አማራ ክልል የበርካታ ተፈጥሯዊና ሰው ሰራሽ መስህብ ሀብቶች ባለቤት ነው። የላሊበላ ውቅር አብያተ ክርስቲያናት፣ የጎንደር ቤተ መንግስትና በተለያየ አካባቢ የሚገኙ መስጊድና አብያተ ክርስቲያናት ተጠቃሽ ናቸው። የክልሉ ባህልና ቱሪዝም ቢሮም እነዚህን የቱሪስት መዳረሻ ቦታዎች የማስተዋወቅና የማስጎብኘት ተግባራትን እያከናወነ ቆይቷል። ሆኖም በ2016 በጀት ዓመት 9 ወራት 7 ሚሊዮን የሀገር ውስጥና ከ31 ሺህ በላይ የውጭ ሀገር ዜጎች በክልሉ የሚገኙ የቱሪስት መስህብ ቦታዎችን ይጎበኛሉ ተብሎ ታቅዶ አፈጻጸሙ ዝቅተኛ መሆኑን የቢሮ ምክትል ኃላፊ አቶ አባይ መንግስቴ ተናግረዋል።
ከ9 ወሩ የስራ አፈጻጸም አኳያ እዚህ አኳያ ስናየው የቱሪስቶች የሀገር ውስጥና የውጭ ሀገር ቱሪስቶችን ፍሰት ስንመለከት የሀገር ውስጥ ቱሪስት 7 ሚሊዮን አቅደን 5 ሚሊዮን የሚሆኑ የሀገር ውስጥ ቱሪስቶች የሚዳሰሱና የማይዳሰሱ ቅርሶቻችንና በዓላትን ጎብኝተዋል። Almost 31814 የሚሆኑ የውጭ ሀገር ቱሪስቶች የክልላችንን መዳረሻዎች ይጎበኛሉ ብለን እቅድ ይዘን ነበር። ነገር ግን በተጨባጭ ክልሉን የጎበኙ 17,000 የውጭ ሀገር ቱሪስቶች ናቸው።
ከዘርፉ ይገኛል ተብሎ ከታቀደው ገቢ አንጻር አፈጻጸሙ ዝቅተኛ መሆኑንም ምክትል ኃላፊው አስረድተዋል።
ገቢን በሚመለከት almost የሀገር ውስጥ ቱሪስቶች 4 ቢሊዮን ብር ይገኛል ተብሎ ታቅዶ almost ወደ 2.37 የሚሆን ቢሊዮን ገቢ ተገኝቷል። ከዚህ አኳያ የሀገር ውስጥ ቱሪስት የተገኘው ወደ 2.378 ቢሊዮን ነው። ከውጭ ሀገር ቱሪስቶች 190 ሚሊዮን 884 ሺህ የሚሆን ብር ይገኛል ብሎ እቅድ በመያዝ ቢሮ almost ወደ 66 ሚሊዮን የሚሆን ገቢ ተገኝቷል።
ቀደም ሲል በኮሮና ቫይረስ ከዚያም በሰሜኑ ጦርነት አሁን ደግሞ በክልሉ በተከሰተው የጸጥታ ችግር ምክንያት የጎብኚዎች ቁጥር ከጊዜ ወደ ጊዜ እየቀነሰ በመምጣቱ የታቀደው ገቢ ዝቅተኛ እንዲሆን ማድረጉን አቶ አባይ አብራርተዋል።
ላለፉት 4 ዓመታት መጀመሪያም ተፈጥሯዊ የሆነ የኮቪድ ወረርሽኝ ከፍተኛ የሆነ ጉዳት አምጥቷል። ስለዚህ ዓለም አቀፍ የሆነ የቱሪስት ፍሰትን ገድቦታል። ከዛም የ TPLF ወረራ ከፍተኛ የሆነ ጉዳት ነው ያደረሰ። ለሁለቱ ዓመት ከባድ የሆነ ደም አፋሳሽ ጦርነት ነው የነበረው። በዛ ሰዓት ሆኖ ስለ ቱሪዝም ማሰብ በጣም የሚከብድ ነው የነበረው። በመካከሉ የሰላም አማራጭ እድል ተሰጥቶት ሰላም በማግኘታችን ምክንያት እንደገና ቱሪዝም የተነቃቃበትን ሁኔታ እናያለን። ነገር ግን ደግሞ ተመልሶ ውስጣዊ የሆኑ በውጫዊ ጠላቶቻችን ግፊትና አዛዥነት አሁን ሰላም የማጣት ችግር ስላለ የውጭ ሀገር ቱሪስቶች በእጅጉ እየቀነሰ ነው።
የጎብኚዎች ቁጥር መቀነስ ኑሯቸውን በቱሪዝም ላይ መሰረት ያደረጉ ዜጎች ለከፍተኛ ችግር እንዲጋለጡ ማድረጉን የገለጹት ምክትል ቢሮ ኃላፊው ችግሩን ለመቅረፍ በጥናት ላይ የተመሰረቱ ስራዎች እየተሰሩ መሆናቸውን ተናግረዋል።
ኑሯቸውን በዘርፉ ያደረጉ አገልግሎት ሰጪ ተቋማት በኮሮና፣ በጦርነት፣ በውጭም በዙሪያውም በሚፈጠሩ የጸጥታ ችግሮች already sector ኡ እጅግ ተጎድቷል። አገልግሎት ሰጪ ተቋማት ሰራተኛቸውን እየቀነሱ እየበተኑ ነው። ማህበራት እየተበተኑ ነው። ስለዚህ ኑሯቸው በጣም ተጎሳቁሏል። ስለዚህ እነዚህን ለመደጎም ሌላ የስራ አማራጭ እንዲኖራቸው ለማድረግ ምን እየተሰራ ነው የሚለው በመሰረቱ ጥያቄው በጣም ትክክል ነው። ከቢሮ አኳያ በጦርነቱ የደረሰውን ጉዳት ከመንግስት ተቋማት እስከ ግለሰቦች ድረስ ያለውን፣ በቅርሶች ላይ የደረሰውን፣ በባህል ላይ የደረሰውን፣ ቱሪስት የሀገር ውስጥም የውጭ ሀገር ቱሪስቶችም ወደ መዳረሻዎች መጥተው ሊገኝ የነበረውን ገቢ በማሳጣት ኑሯቸው እንደገና እንዲናጋና እንዲፈርስ የተደረገው በጥናት አጥንተን ትልቅ ሰነድ አዘጋጅተን ክልሉ ደግሞ የመልሶ መቋቋምና ግንባታ ፈንድ ጽሕፈት ቤት አቋቁሞ ወደ ስራ የገባ ነው አቅርበናል።